እግዚአብሔር እጅ ትደግፈው። እስቲ እጆቻችን ዘርግተን መጀመሪያ ወደዚህ ከመምጣቱ በፊት እንባርከዋለን። እስቲ እንዲህ ብለን እንባርከዋለን። መንፈስህ ንቁ ይሁን እንለዋለን። እግዚአብሔር ባንተ አልፎ ይናገረን እንለዋለን። የቃሉን እውነት ብቻ እንድትናገር ጸጋው ይደግፍህ በሉት። እንኳን ደህና መጣህ ብለን እንቀበለዋለን።
እንደምናችሁ? ደህና ናችሁ ወይ? ክብር ለጌታ ይሁን። እግዚአብሔር ሁልጊዜ ስለሚረዳችሁ እግዚአብሔር ፊት ቤተ ክርስቲያንን ሀገራችንን ይዛችሁ ለመቅረብ፣ ለመማለድ፣ መጸለይ፣ ደግሞም እግዚአብሔር የሚያደርጋቸውን ነገሮች እያያችሁ ለማመስገን እንድትሰባሰቡ ሁልጊዜ ስለሚረዳችሁ ጌታ ክብር ለሱ ይሁን። የጌታን ቃል አብረን እንመለከታለን። ያው ርዕሰ ጉዳዩ በእግዚአብሔር ፊት ንስሐ ስለመግባት ስለመመለስ ስለሆነ ከጌታ ቃል አንድ ክፍል አሳያችኋለሁ። በያዕቆብ ሕይወት ውስጥ ያዕቆብ ይስሐቅ ልጆች ሲወልድ መንታ ሆኖ የተወለደ ልጅ እንደሆነ ታውቃላችሁ ከኤሳው ጋር። ያዕቆብ ታጋይ ሰው ነው። እናቱ ሆድ ውስጥ ሆኖ ነው ትግል የጀመረው። የመጽሐፍ ቅዱስ ጸሐፊዎች ስለ አንዳንድ ሰዎች ታሪክ ሲነግሩን ከተወለዱ በኋላ 5 ዓመት፣ 10 ዓመት፣ 15 ዓመት ምናምን ከኖሩ በኋላ እከሌ የሚባል ሰው ብለው ይጀምሩልናል። የአንዳንዶቹ ግን እናታቸው ሆድ ውስጥ ሆኖ ነው ታሪካቸው የሚጀምሩ። ለምን? ምክንያት አለው ጸሐፊው። አሁን የአብርሃም ልጅ ይስሐቅ ሳይወለድ ነው ታሪኩ የሚጀምረው። እግዚአብሔር ተስፋ ገብቶለት ለአብርሃም ይጠብቅ የለም ይጠብቅ የለም እና ሲጠበቅ የነበረ ልጅ እንደነበረ ታውቃላችሁ። ይስሐቅ ሳይወለድ ይጀምራል ታሪኩ ራሱ። የይስሐቅ ልጅ ደግሞ ያዕቆብ እናቱ ሆድ ውስጥ ሆኖ ቀድሞ ከሚወለደው ከኤሳው ጋር ይታገል እንደነበረ ሆድ ውስጥ ይናገራል። ይሄ መታገል ሆድ ውስጥ ያበቃል እንዳይመስላችሁ። ከተወለደ በኋላ የመጨረሻ ታጋይ ነው ያዕቆብ። የማይታገለው ሰው የለም። ከተወለደ በኋላ ከወንድሙ ጋር በጣም ይታገላል። ብኩርናውን እንዴት አታሎ እንደወሰደ ታውቃላችሁ በምስር ወጥ። ከዛ በኋላ ቀድሞ የተወለደ እሱ ስለሆነ ይስሐቅ የሚባርከው እሱን እንደሆነ ስላወቀ ከእናቱ ጋር ተማክሮ እንደገና በረከትም ወሰደበት። አጎቱ ቤት ኮበለለ። አጎቱ ጋር ይታገላል። ከአጎቱ ጋር ደግሞ ሲመለስ ብሎ ብሎ ጭራሽ ከእግዚአብሔር ጋር ይታገላል። እኔ ያዕቆብን ታጋይ ነው ወይም ተጋዳላይ፣ ይጋደላል፣ በቃ ይጋደላል። የማይታገለው ሰው የለውም ብሎ ብሎ መጨረሻ ከእግዚአብሔር ጋር እንደታገለ መጽሐፍ ቅዱስ ይነግረናል። እና አባቱ ቤት እያለ የነበረው ታሪክ ያው እንደምታውቁት ነው። ብዙ እሱን አላነሳም። ከቤት ከወጣ በኋላ ያለውን ታሪክ እንመለከት ነው ደስ የሚለኝ። ምዕራፍ 30፣ ምዕራፍ 28 ላይ ነው ከቤት የሚወጣው ያዕቆብ። በቤት ውስጥ የቤት ልጅ ነው። ወንድሙ ደግሞ የደጅ ሰው ነው። ይሄ የአደን ሰው ነው። ልዩነታቸውን ተመልከቱ። እንግዲህ ያኛው ደጅ ነው ያለው፣ ብዙ ጊዜ አደን ያድናል፣ ያመጣል፣ አባቱ ያበላዋል እያመጣ እንደዚህ። ይሄኛው ደግሞ ምስር ወጥ ምናምን ጓዳ አይጠፋም፣ እናቱ ጋር ነው ብዙ የሚያሳልፈው። እንግዲህ ሁሉ ልጅ አንድ አይነት አይደለም እና ቤት ውስጥ ነው ብዙ የሚያሳልፈው። ከዛ ብኩርናውን ወሰደ በምስር ወጥ አታሎ። እሱም አልበቃውም፣ ልጁ ታጋይ ስለሆነ በረከት መውሰድ በጣም ፈልጓል። ከእናቱ ጋር ሲማከር እናቱ ምን አለችው? እንግዲህ ይህን ያህል ዓመት ከባለቤቴ ከይስሐቅ ጋር ስንኖር ምን እንደሚወድ አውቃለሁ፣ እንዴት አጣፍጬ እንደምሰራለት እኔ አውቃለሁ። ስለዚህ ምግብ እናቅርብለትና ይብላና ድርቅ ብለህ ኤሳው ነኝ ብለህ በረከት ውሰድ አለችው። ለምንድን ነው እንደዚህ አይነት ሙከራ የሞከሩት ወይንም የኤሳውን በረከት ሊወስዱ ያሰቡት? ይስሐቅ ስለማያይ ነው። ይስሐቅ ከቤተሰቡ ጋር communicate የሚያደርገው በመስማት፣ በመቅመስ፣ በማየት፣ በማሽተት፣ በመዳሰስ ነው እንጂ በማየት አቁሟል already። የይስሐቅን አለማየት ተጠቅመው እናትና ልጅ እንዴት እንዳታለሉ ታውቃላችሁ እዛ ቤት ውስጥ። እና የዛን ቀን የተማከሩት ምክር ጥሩ አልነበረም። እንደ ሰው ስታየው ጥሩ አይደለም። ግን ደግሞ በአንድ በኩል ሳየው ይሄ ልጅ ከቤት መውጣት ነበረበት። ምክንያቱም እግዚአብሔር ይፈልገው ነበር፣ የእግዚአብሔርን ድምፅ መስማት ነበረበት። በኋላ ቀረበለት፣ ተጠራጠረ ይስሐቅ። ይሄ ድምፁ የኤሳው ነው አለ። ቢያይ እኮ አለቀ ደቀቀ እኮ እዛው እንዴ አንተ አታላይ ይለው ነበረ። አለማየቱን ተጠቅሞ ነው እንግዲህ እንደዚህ እያታለለ ያለው አባት።
ድምፁን ሲሰማ የኤሳው ነው። አረ ይሄ ድምፅ ሲል no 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 no፣ የያዕቆብ ሆነበት ድምፁ፣ ኤሳው ነኝ አለ። የዳሰሰህ እንደሆነ እንኳን ያኛው ፀጉር ስላለው ድብዳብ አልብሳት ነው እንግዲህ እናትየው እንዲያታልል የምትመክረው። ተጠራጥሯል። በኋላ ቢቸግረው ምን አለ ይስሐቅ? እንዴት ፈጥነህ አመጣኸው ይሄንን ምግብ? ከመቼው አደን ሄደህ፣ ከመቼው አምጥተህ፣ ከመቼው አርደህ፣ ከመቼው አጣፍጠህ ሰርተህ ልታበላኝ ደረስክ ሲለው የውሸቱ ውሸት እግዚአብሔር አምላክህ በመንገዴ ከች አላረገው መሰለህ? ውሸት ነው። በመንገዱ ላይ እግዚአብሔር አምላክ አምጥቶት አይደለም ያንን እንስሳ፣ ዋሽቶ ነው፣ እያታለለ ነው እንደዛ የሚናገረው። እና ያንተ አምላክ ምን ይሳነዋል አይነት መልስ መለሰለት። እሺ ካልክ እንግዲህ ምን አደርጋለሁ አለ እና እየተጠራጠረ ባረከው። እሱም ባርኮ እንደጨረሰ ኤሳው ገባ። ከዛ አባዬ ባርከኝ ሲል ስንቴ ነው የምባርከው አለ። እንግዲህ ተመልከት፣ የሰው በረከት አንዴ ነው፣ የእግዚአብሔር በረከት ነው ደጋግሞ ደጋግሞ ወደ ሰው የሚመጣው። ስለዚህ ስንቴ ነው የምባርከው አለ። መች ባረከኝ? አሁን ባረኩ አይደለም እንዴ ሲል አወቀበት። ለሁለተኛ ጊዜ አሰናከለኝ ማለት ነው ይሄ ልጅ። ችግር የለም እኔ የምሰራውን አውቃለሁ እያለ ሲዝት፣ ዛሬ ደም ይፈሳል እያለ እንግዲህ ቤት ውስጥ ሲዝት እናት ትሰማለች። እናት እንግዲህ ሁለቱም ልጆቿ ናቸው፣ ምን ታደርግ? ስለዚህ ጉዳይ ውስጥም ስለነበረችበት፣ ምክሩም ውስጥ ስለነበረችበት በቃ ወንድሜ ጋር መሸሽ ነው ያለህ አማራጭ አለችው። አጎቱ ጋር ማለት ነው፣ ላባ ጋር ይሻላል። አዎ ምንም ማድረግ አይቻልም። በቃ ተነስና ሂድ። ተነስቶ መንገድ ጀመረ። ለመጀመሪያ ጊዜ ከቤት የወጣ ልጅ፣ የጓዳ ልጅ ነው፣ የቤት ልጅ ነው፣ ወጥቶ አያውቅም። ግን የሚገርማችሁ የዚህን ሰው ከቤት መውጣት እግዚአብሔር ይፈልገው ነበር። ሰምቶት የማያውቀውን የእግዚአብሔርን ድምፅ የዛን ቀን ነው እንግዲህ የሰማው። ወጣ። ከዛስ መሸበት ይላል፣ ፀሐይ ጠለቀች ይላል። ከቤት ወጥቶ የማያውቅ ልጅ ደጅ ፀሐይ ሲጠልቅበት አስብ። አጎቱ ቤት ደርሶ ቢሆን አስተማማኝ ነው፣ አጎቱ ጋር ነው። የሚያውቀው የለ፣ ምን የለ፣ የሚያስጠጋው ሰው የለ። ደጅ ደጅ ያደረ ለመጀመሪያ ጊዜ። ግን ደጅ ሲያድር፣ ድንጋይ ተንተርሶ ሲያድር እግዚአብሔር መጥቶ ምን አለው? ህልም አሳየው፣ አናገረው። እግዚአብሔር አናገረው። ድንጋይ ላይ ተንተርሶ ህልም ይቻላል ለመሆኑ? አሁን እናቱ ክንድ ላይ ተንተርሶ ህልም ቢያይ አይደንቀኝም። ምክንያቱም የተመቻቸ ሁኔታ ውስጥ ነው። ውርጭ አለ፣ ነፋስ አለ፣ አውሬ አለ። በጣም የሚያሰጋ ቦታ ነው። እንዴት ቢተኛ ነው ህልም እስከሚያይ ድረስ የተኛው? እግዚአብሔር ነበር እንግዲህ ይህንን ሲያቀናብር የነበረው ብዬ ነው የማስበው። በዚያ ስፍራ አደረ። ምዕራፍ 28 ቁጥር 10፣ ዘፍጥረት ምዕራፍ 28 ቁጥር 10። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ህልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላዩ ቆሞበት ነበር፣ እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ክብር ለጌታ ይሁን። እግዚአብሔር ለያዕቆብ ሲገለጥለት ምንድን ነው እያለ? እኔ የአባትህ ደግሞም የአያትህ የአብርሃምና የይስሐቅ አምላክ ነበርኩ አይደለም፣ ነኝ ነው። ሞቱብኝ እኮ አይደለም፣ ሕያዋን ናቸው እነሱ ወደ እግዚአብሔር ሄደዋል። ስለዚህ የእነሱ አምላክ ነኝ፣ ያኔም የእነሱ አምላክ ነኝ፣ አሁንም የእነሱም ያንተም አምላክ ነኝ። ስለዚህ ከእነሱ ጋር የገባሁትን ኪዳን ከአንተ ጋር ልቀጥል ነው። ይሄንን ድምፅ፣ ይሄንን የኪዳን ማደስ እቤት ቢሆን ይሰማል ብላችሁ ታስባላችሁ? አይመስለኝም። እቤት ልጁ በድምፅ የተሞላ ነው። እናቱ ያዕቆብ ትለዋለች፣ አባቱ ይጠራዋል፣ ወንድሙ አለ። በቃ attention የተሰጠው ልጅ ስለሆነ ከቤት ባይወጣ ይሄንን መንፈሳዊ ልምምድ ይለማመዳል ብዬ በፍጹም አላስብም። የሚገርመኝ ነገር ወደ ጌታ እንዴት እንደመጣን ሳስብ፣ አሁንም በጌታን ቤት ከሆንም በኋላ የሚገርመው የእግዚአብሔር ድምፆችን መስማት የቻልነው ከብዙ ከበባና ከብዙ attention ገለል ስንደረግ፣ የሰው ሁሉ ዓይን እኛ ላይ በሆነበት ሰዓት የእግዚአብሔርን ድምፅ ማስተናገድ አንችልም። መገፋትን፣ ምድረ በዳ መውጣትን ብዙ ጊዜ እኛ ከ negative angle ነው የምንመለከተው። ሰዎች ገፉኝ፣ ሰዎች ረሱኝ፣ ሰዎች አያስታውሱኝም፣ ሰዎች ስለ እኔ ጉዳያቸው አይደለም ምናምን እንላለን። እንደሱ አይነቱ ቀን አይመስላችሁም? የእግዚአብሔርን ድምፅ መስማት እንድንችል በር የከፈተልን? እስቲ ጌታን የተቀበላችሁባትን ጊዜያቶች ተመልከቱ። ብዙዎቻችን የፍቅር እጥረት ነው ወደ ጌታ ያመጣን። የሚወደን ለመሆኑ አለ ይሆን ብለን ተጠራጥረን፣ ስለኛ ግድ የሚለው ሰው በምድር ላይ ለመሆኑ ይኖር ይሆን? ብዙ ጥያቄዎች ናቸው እያንደረደሩ ወደ ጌታ ያመጡን። ክብር ለእግዚአብሔር ነው። ያዕቆብ የእናቱን ክንድ ተንተርሶ ያልሰማውን ድምፅ፣ አባቱ ቤት ሆኖ የወንድሙን ብኩርና ወስዶ፣ በረከት ወስዶ ያላገኘውን በረከት ደጅ ሲወጣ ነው ያገኘው።
ምድረ በዳዎች፣ ግራ የሚያጋቡ ነገሮች ከክፉ ጎናቸው ብቻ መታየት የለባቸው። የራሳቸው ጥቅም አላቸው። ልጁ ከቤት የወጣለት ነው አዲስ ልምምድ ውስጥ የገባው። ይኸውላችሁ እናትና አባቱ ቤት እያለ በእንጀራ ብቻ ነበር የሚኖረው። አሁን ሲወጣ በድምፅ መኖር እግዚአብሔር አለማመደው። ሰው በእንጀራ ብቻ አይኖርም ይላል መጽሐፍ ቅዱስ። ሰው በእንጀራ ብቻ አይኖርም። ሰው ሁሉ አይደለም አማኝ ማለት ነው። ሌላውማ በእንጀራ ብቻ ነው የሚኖረው ዛሬም ድረስ። ምንድነው የህይወት ትርጉሙ ብትሉት መብላት፣ ከዛስ መጠጣት፣ ከዛስ መልበስ፣ ከዛስ መዝናናት፣ ከዛስ በቃ መሞት ነው። ይሄ ነው የአንድ ዓለማዊ ሰው የህይወት መመሪያ ምንድን ነው ብትሉት አሁን ካወራሁላችሁ ውጭ ነው። ታዲያ ለእነማን ነው ሰው በእንጀራ ብቻ አይኖርም የተባለው? ለአማኞች ነው፣ ወይም ለእስራኤል ልጆች ነው። በምድረ በዳ ሲጓዙ በእንጀራ ብቻ እንደማትኖሩ ታውቁ ዘንድ፣ ከእግዚአብሔር አፍ በሚወጣ ድምፅና ቃል መኖር እንደሚቻል ታውቁ ዘንድ ነው የፈተንኳችሁ በምድረ በዳ ይላል ዘዳግም ላይ። ኢየሱስ በዲያብሎስ ሲፈተን የመለሰው መልስ ነው ይሄ መልስ። ስለዚህ ኢየሱስ ያንን መልስ ሲመልስ ስለ መንፈሳውያን ሰዎች ነው እያወራ ያለው እንጂ ስለ ዓለም ሕዝብ ሁሉ አይደለም። ያዕቆብ በእንጀራ ብቻ የሚኖረው ልጅ ከቤት ሲወጣ ለካ ሕይወት በእንጀራ ብቻ አይደለም፣ ሕይወት በእግዚአብሔርም ድምፅ ነው። ክብር ለእግዚአብሔር ነው። መውጣቱ የእግዚአብሔርን ድምፅ እንዲሰማ አደረገው። ከዛ እግዚአብሔር ያናግረው ጀመር። ለአብርሃም ለይስሐቅ የገባሁትን ኪዳን ካንተ ጋር እቀጥለዋለሁ፣ በሰሜን በምስራቅ በደቡብ ትስፋፋለህ፣ ትወርሳለህ፣ ለእነሱ የነገርኳቸውን በረከት ሁሉ ታገኛለህ። ደግሞም ቁጥር 15 እነሆም እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ ምን አደርግሃለሁ? እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ምናልባት የያዕቆብ ጥያቄ እቺ ሌሊት በነጋችልኝ ሊሆን ይችላል። እቺ ሌሊት ብቻ ትንጋና እንደምንም ተነስቼ አጎቴ ቤት እደርሳለሁ አለቀ ሊል ይችላል። እግዚአብሔር ግን የሚያዋራው ስለ አንድ ሌሊት ጉዳይ አይደለም። ስትሄድ ከአንተ ጋር እሆናለሁ፣ እዛ አይደለም ደግሞ መጨረሻ ትመለሳለህ፣ ስትመለስም ከአንተ ጋር እሆናለሁ። ክብር ለእግዚአብሔር ይሁን። ስለ አንድ ቀን እየለመነ ያዕቆብ ስለ አንድ ቀን እየተሳቀቀ፣ እግዚአብሔር ግን ስለ ረጅም ዘመን ይናገረዋል። ይሄ የሆነው ግን ደጅ ስለወጣ ነው። ቤት ውስጥ ይሄን ድምፅ ማስተናገድ አይቻልም። ብዙ ሰው አይኑን እኛ ላይ በጣለ ጊዜ ሀሳባችን በጣም ነው የሚሰረቀው። በቤተሰባችን ውስጥ የቤቱ አውራ የቤቱ አይን በሆንበት ጊዜ ሰው ሁሉ አቤት እሷ አቤት እሱ ባለን ጊዜ እንፍራ እንፍራ። በጣም ከእግዚአብሔር ድምፅ ያርቀናል። ልብ የሚሰርቅ ነገር ነው። የሰዎች attention ማግኘት በጣም ነው ልብን ከእግዚአብሔር የሚያርቀው። የምናወጣው የምናወርደው ሁሉ እሱ ሆኖ ቁጭ ይላል። በቃ እንትናም ይወደኛል፣ እንትናም ትወደኛለች፣ በዚህም የተመሰገንኩኝ ነኝ፣ በዚህም አቅጣጫ ብትሄዱ እንከን የለኝም፣ በዚህ ጋም ቢባል በቃ ምን እፈልጋለሁ ደርሼበታለሁ፣ በቃ ልኬቱን የሚል የተሳሳተ አመለካከት ነው ስለ ራሳችን የሚኖረን። እንደ መገፋት ምን ጥሩ ነገር አለ? በጣም እኮ ጥሩ ነች እኮ መረሳት እኮ፣ መረሳትን እኮ የመሰለ ነገር የለም። ለብቻ መሆንን እኮ የመሰለ ነገር የለም። ብዙ ጊዜ እኛ አሁን ከበባ የሚያኖረን ይመስለናል። ከበባ በቃ ያም በቃ ሲያየን፣ ያም ሲከታተለን፣ ያም ሽፋን ሲሰጠን፣ ያም አለሁልህ ከጎን ሲለን በቃ ነገር በጣም የሰመረ ይመስለናል። አይደለም፣ አይደለም። ያዕቆብ እንደዚህ አይነት ልምምድ ውስጥ እንዲገባ ያደረገው ከቤት መውጣቱ ነው፣ ብቻውን መሆኑ ነው። አይከፋፈልም attention ኑ። አሁን focused ሆኖ እግዚአብሔር የሚያናገረውን በደንብ መስማት ይችላል። ትሄዳለህ፣ ከአንተ ጋር እሄዳለሁ፣ እጠብቅሃለሁ፣ እዛ ወደዚህ ምድር ደግሞ መልስሃለሁ። አሁን የነገርኩህን እስካደርግልህ ድረስ ምን አላደርግህም፣ አልተውህም አለ። ያዕቆብም ከእንቅልፉ ነቅቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይሄ ስፍራ እንዴት ያስፈራ! ይሄ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው ብሎ በቃ ቦታውን በደንብ recognition ሲሰጥ ነው የምንመለከተው። ይሄ ዛሬ ያወራሁት ከሰው ጋር አይደለም። ዛሬ አዲስ ልምምድ ውስጥ ነው የገባሁት። እኔ አሁን በእኔ ቤት በቃ ወንድሜን ያታለልኩኝ ሰው ነኝ። ስለዚህ በቃ ያገኘኝ ሁሉ ሊይዘኝ ይችላል። Wanted የሆንኩኝ ሰው ነኝ፣ ማልረባ ሰው ነኝ ባልኩበት ሁኔታ ውስጥ እግዚአብሔር መጥቶ የሚገባልኝ promise በጣም የሚገርም ነገር ነው። እግዚአብሔር ካልሆነ ማን ሊያዋራኝ ይችላል የአሁኑን ወሬ ብሎ ይሄ ቦታ በእውነት የሰማይ ደጅ ነው አለ። ከዛ ቁጥር 18 ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ይሄ ትልቅ መታሰቢያ ነው አለ። በቃ የህይወቴ አንድ juncture ነው አለ። በቃ ይሄ አንድ መታጠፊያ ነው። እንደዚህ ሲሄድ የነበርኩትን ነው እግዚአብሔር እንደዚህ ጥፍ እንድል ያደረገኝ። ስለዚህ እዚህ መታጠፊያ ላይ መታሰቢያ ማቆም አለብኝ አለ እና እዛ ተንተርሶት የነበረውን ድንጋይ ዘይት አፍስሶበት መታሰቢያ ያደረገው እሱም ቦታ። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። ስም አወጣለት ለዛ ቦታ። በቃ ልረሳው አልችልም ይሄን experience አለና ቤቴል፣ ቤትና ኤል ነው እንግዲህ ቤቴል የእግዚአብሔር ቤት ነው። ስለዚህ ይሄ እግዚአብሔር ቤት ነው ብሎ ያንን ቦታ ስም ሰየመ። ከዛ እግዚአብሔርን ለመነ። እንደው የምበላው ከሰጠኸኝ፣ የምጠጣው ከሰጠኸኝ፣ በሄድኩበት እንዳልከው ከኔ ጋር ከሆንክ፣ በሰላም ከመለስከኝ በእውነት አንተ አምላኬ ነህ፣ አንተን አመልካለሁ ብሎ ስለት ተሳለ በእግዚአብሔር ፊት። እንግዲህ በቤቴል ስለት አድርጎ ሄደ ወደ አጎቱ ቤት። ላባ ቤት የቆየውን ቆይታ ብዙ አልነግራችሁም። ያው ላታ ላይ ማታ ላይ ያዝለታል። እሱ የሚፈልገው ራሄልን ነው። ግን ሊያ ታላቅ ስለሆነች የሰርጉ ቀን ሊያን ሰጠው አጎቱ ላባ። አዘነ። ያው እኔ ለእሷ ነው የደከምኩት አለ። እኛ ደግሞ በባህላችን ታላቂቱ እያለች ታናሺቱ አትሰጥም። ስለዚህ ምን ይሻላል አለ። ለእሷ እንደገና ተጨማሪ ዓመታት ትገዛልኛለህ አለ። በጣም ይወዳት ስለነበረ እሺ አለ። ተገዛለት፣ እሷንም ወሰደ። ያ ሁሉ ጊዜ አለፈ። በጣም በጣም ከባድ ጊዜ አሳለፈ እዛ ቤት። ከዛ በኋላ መምጫው ሰዓት ደረሰ። ተነሳ፣ መንገድ ጀመረ። ሲመጣ አንድ ሰርቶ ያልጨረሰው assignment ከፊቱ አለ፣ የወንድሙ ጉዳይ። ግጭቶች እስካልተፈቱ ድረስ ዓመታት ቢቆጠርም ግጭቶች ሆነው ነው የሚቀሩት። ከወንድሙ ጋር የነበረው case ብዙ ዓመት እዛ አጎቱ ቤት ስለቆየ ይረሳልኛል ብሎ ማሰብ አይቻልም። እንደው ከናባባሉ የወጋ ቢረሳ የተወጋ አይረሳም። አሁን ያዕቆብ ነው አይደል ያሰናከለው ወንድሙን። ያዕቆብ እንደው ረሳሁት በቃ አይምሮዬ ጠፋ ቢል እንኳን ኤሳው ሊረሳው አይችልም። ስለዚህ መንገድ ጀምሮ እየመጣ እያለ ያልሰራሁት የቤት ስራ አለ። ምን? የወንድሜ ጉዳይ አለ። አዎ assignment ኡ ነው። ቁጭ ብሎ እየጠበቀው ነው ያ ወንድሙ። አንዳንድ ጊዜ ስሜታችንን ጭፍልቅልቅ ቢያደርገውም እንኳን እየፈቱ መሄድን የመሰለ ነገር የለም። የተፈጠሩ ችግሮችን እዛው እየፈቱ እዛው እየፈቱ እዛው እየፈቱ መሄድ ጥሩ ነው። አለበለዚያ ሲቆይ ጠንክሮ ይጠብቀናል እንጂ ተረስቶ አይጠብቀንም። ስለዚህ ሊፋጠጥ ነው ከወንድሙ ጋር። ምን ይሻለኛል ብሎ አሰበ። ባለፈውም ከቤት የወጣለት ሌሊት አይደለ ከእግዚአብሔር ጋር ያንን ልምምድ የተለማመደው፣ አሁንም ሌሊት ይሻለኛል ይሄ ነገር አለና ሚስቶቹን፣ ከብቶቹን፣ ሁሉን ባሪያዎቹን ሁሉ ከያቦቅ ወንዝ ወዲያ አሻግሮ እሱ ከወዲህ ማዶ ሆኖ ሌሊት ከእግዚአብሔር ጋር ሊታገል ተነሳ። ምክንያቱም የሌሊት ልምምድ አለው ያዕቆብ። ጭር ሲል ሁሉን ገለል ሲያደርግ ብቻውን ሲሆን የሚመጣ አምላክ እንዳለ ያውቃል። ክብር ለእግዚአብሔር ይሁን። ብዙ ጊዜ ከበባ ውስጥ ይመስለናል እግዚአብሔር የሚመጣው። አይደለም፣ አይደለም። በጣም ብቻችንን ስንሆን ይፈልገናል እግዚአብሔር። ምን አለ አሁን ሚስቶቹ እያሉ እንስሳቶቹ እያሉ ምኑ እያሉ እግዚአብሔር ቢያዋራ፣ የስንቱን ድምፅ ያስተናግድ ያዕቆብ። ሊያ ትጠራዋለች፣ ራሔል ትጠራዋለች፣ ባሪያዎቹ ይጠሩታል፣ ከብቶቹ እንደዚህ ሆኑ ይሉታል። በፍጹም ሊነጋገር አይችልም ከእግዚአብሔር ጋር። ስለዚህ ስለሚያውቃት ዞር አረጋቸውና በዛ በሌሊት ከእግዚአብሔር ጋር ታገለ። ምዕራፍ 32 ላይ፣ ምዕራፍ 32 ቁጥር 22 ጀምሮ፣ በዚያችም ሌሊት ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። በቃ ያውቃታል። ይቺ ለብቻ ሲኮን የምትመጣ አንድ ልምምድ አለች። እኔ አሁን ከኔ በላይ ታውቁታላችሁ። ይሄን ለብቻ ሲኮን የሚባለውን ወሬ እኮ በደንብ በደንብ እኮ ታውቁታላችሁ። ጌታ ኢየሱስም እኮ ትምህርቱ ይሄ ነበረ። ግባ፣ ዝጋ እልፍኝህን፣ ማንም አይህ። ልክ አንተ ይሄኛውን ስትዘጋ ያኛው ይከፈታል አደለ? ክብር ለእግዚአብሔር ይሁን። ይሄን መዝጋትህን አትመልከት። ይሄን ስለዘጋ ሰዎች አዩህም አዩህ አያስፈልግህም። ዝጋው ይሄኛው። እንደው ይሄን ሳትዘጋስ እንዴት አድርገህ ነው የምትጸልየው? አይሆንም። አለበለዚያ የፈሪሳውያን ጸሎት ነው የሚሆነው። በማዕዘን ዳር ቆመው እያነበነቡ እንደሚጸልዩት ልትሆን ነው። ተወው፣ እሱኛው ልምምድ ጥሩ አይደለም። ዝጋ በርህን። ስትዘጋ ሁሉ ተዘጋ ማለት አይደለም፣ ያኛው ይከፈታል። ከዛ በተከፈተው በኩል የምትሰማውን ድምፅ የምትቀበለውን ደግሞ ምን ታደርጋለህ? ይዘህ ትወጣለህ። በስውር የጠየቅከውን በግልጽ ይከፍልህና ምን ያደርጋል? ይታያል ነው የሚለው። የምትከፍትበት ሰዓት አለ፣ የምትወጣበት ሰዓት አለ፣ የምታካፍልበት ሰዓት አለ። ግን ተቀበል መጀመሪያ። ስለዚህ ያዕቆብ ዞር አረጋቸውና ለብቻው ሆኖ ከእግዚአብሔር አምላክ ጋር ሊታገል ጀመረ። ያዕቆብ ግን ለብቻው ቀረ፣ አንድ ሰውም እስከ ንጋት ድረስ ይታገለው ነበር። ይሄ እንግዲህ አንድ ሰው የሚለው እግዚአብሔር እንደ ሰው እንደ መላእክት በተለያየ መልኩ በብሉይ ኪዳን ሲገለጥ እንደነበረ ታውቃላችሁ።
ስለዚህ ለዚህ ነው ጸሐፊው እንደ ሰው በሰው መልክ ስለተገለጠ እግዚአብሔር በዛ ቦታ ላይ አንድ ሰው ይለዋል። እና አንድ ሰው እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ ማን ማንን እንዳላሸነፈ፣ ያ ሰው የተባለው ወይም እግዚአብሔር ያዕቆብን እንዳላሸነፈ፣ ጉድ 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 ጉድ! እግዚአብሔር ያዕቆብን እንዳላሸነፈ ባየ ጊዜ ምን እንዴት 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 ቢታገል ነው? ያዕቆብ እግዚአብሔርን እንዳላሸነፈ ባየ ጊዜ ቢል በጣም sense ይሰጠኛል። ይሄ እግዚአብሔር ያዕቆብን እንዳላሸነፈ ባየ ጊዜ ማለት ግን ከአይምሮዬ በላይ ነው። እንዴት አድርጎ እግዚአብሔርን አሸነፈ? ምንም ሌላ ነገር አይደለም። ከዘፍጥረት ጸሐፊ ይልቅ ሆሴ ምዕራፍ 12 ላይ ምን ይላል? ታገለ ይልና አልቅሶም ለመነው። ዝም ብሎ ዱብ ዱብ አይልም እባብ። አልቅሶ ለመነው። ምን ማለት የምሩን ነው የመጣው ማለት ነው። የምሩን ነው የመጣው። አልቅሶ ለመነው። በቃ እግዚአብሔር አየ። ቤት ውስጥ እያለ ያውቀዋል ያዕቆብን። እደጅ እዛ ድንጋይ ተንተርሶ ያደረለት ያውቀዋል። ላባ ቤት የቆየውን ቆይታ ያውቃል። አሁን ደግሞ ምን እንደፈራ ያውቃል። ከዚህ በኋላ ምን እንዳሰበ ያውቃል። በደንብ ያውቃል እግዚአብሔር። ስለዚህ የምሩን አምርሮ አልቅሶ ሲለምነው እግዚአብሔር ተመለከተና እንዳላሸነፈው ባላየ ጊዜ የጭኑን ሹልዳ ነካው። ያዕቆብ የጭኑን ሹልዳ ሲታገለው ደነዘዘ። ይሄ የሚሮጥበትን ማለት እኮ ነው። በቃ ይሮጥ ነበረ ተነስቶ። ከዛ እሱን አደነዘዘው። ከዛ እንዲህም አለው፣ ሊነጋ ቀላልቷልና ልቀቀኝ። እግዚአብሔር ያዕቆብን ልቀቀኝ። ወፎች ጭጭጭጭ እያሉ ነው። ሰው የዕለት ኑሮውን ሊኖር በቃ ሊጀምር ነው። ስለዚህ ትግሉ ያብቃ፣ ልቀቀኝ ሲል ያዕቆብም ብሎ መለሰ፣ ካልባረከኝ አልለቅህም። ለበረከት አልነበር እንዴ ከወንድሙ ጋር ሲታገል የነበረው? ለበረከት አይደለም እንዴ ከአጎቱ ጋር ሲታገል የነበረው? ምንድን ነው ካልባረከኝ አልለቅህም? ምን አነሰው? ሚስት ነው አሉት፣ ከብቶች ናቸው አሉት፣ ባሪያዎች ናቸው አሉት። ከወንዝ ወዲያ አሻግሯቸው ነው ያለ። በጣም ብዙ ነገር አለ። ምንድነው ታዲያ የፈለገው ከእግዚአብሔር? ምንድነው ካልባረከኝ አልለቅህም ማለት? እድሜውን ሁሉ በረከት ሲያሳድድ የኖረ ልጅ አለ። ታያላችሁ። አሁን እዚህ ጋር የበረከት definition ኑን ነው እየቀየረ ያለው ያዕቆብ። መስሎኝ መስሎኝ ከወንድሜ ጋር የታገልኩት፣ መስሎኝ ከአጎቴ ጋር የታገልኩት፣ መስሎኝ ህይወት በዚህ ብቻ መስሎኝ ነው እንጂ እኔ መች አወቅኩኝ? ትክክለኛ በረከት ከአንተ እጅ እንደሚመጣ እኔ መች አወቅኩኝ? ስለዚህ አሁን አንተን ነው የምለምንህ፣ አንተን ነው የምጠይቅህ፣ አንተ ካልባረከኝ አልለቅህም አለው። እሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው አለው። አያችሁ፣ ያለቀስከው ለቅሶ የእውነት ከሆነ አባትህን እንዳታለልከው ኤሳው ነኝ አትለኝም መቼም። ይሄ ስም የመቀየርና በስም የማታለል አባዜ ለቆሃል ወይስ አልለቀቀህም ብዬ check አደርጋለሁ አለው እንጂ እግዚአብሔር ስሙን ስለማያውቀው ያዕቆብ በደንብ ነው እንጂ የሚያውቀው። ከቤት የወጣ ድንጋይ ተንተርሶ ያናገረው ዕለት ማን እንደሆነ ሳያውቀው ነው እንዴ ያናገረው? ስትሄድ ከአንተ ጋር እሆናለሁ፣ እዛም እጠብቅሃለሁ፣ እንደገና እመልስሃለሁ ያለው እሱ አይደለም እንዴ? ለምንድን ነው መልሶ interview የሚያደርገው? አባትህን ኤሳው ነኝ ብለህ እንዳታለልከው አያይም ብለህ እኔም የማላይ ከመሰለህ እኔም የማልሰማ ከመሰለህ ትደግመዋለህ። እንግዲህ ኤሳው ነኝ የሚለው ለማንኛውም ከአንተው አፍ ልስማ፣ አንተ ለመሆኑ ማነህ ስምህ ማነህ ይለዋል። እውነቷን ተናገረ። እሱም ያዕቆብ ነኝ አለ። ጀመረው ማለት ነው መለወጥ። ገብቷችኋል? ጀመረው። ይሄ የባከነውን ዘመኑን ዝም ብሎ የሮጠበትን እንትን ሁሉ ማስተካከል ሊጀምር ነው ማለት ነው። ይሄ ሰው ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃል አለው። ስሙን ቀየረለት፣ ስሙ እስራኤል ተባለ በዚያ ቦታ ላይ። ያው ያዕቆብ በጣም comic ም ነገር ነው። የማን ስም ተጠይቆ የማን ይቀራል ብሎ ነው መሰለኝ፣ አንተ ራስህ ማን ነህ? ከዛ እግዚአብሔር ምንም አይሰራልህ ስም ያለው ማለት deal ኣችን ምንድን ነው? በረከት አይደል የጠየቀኝ? አዎ እሰጥሃለሁ፣ እባርክሃለሁ። ስሙ ምንም አይሰራልህ። እሺ ብዙም አልተከራከረም። እሱም እግዚአብሔር ባረከው። ራሱ ያዕቆብ መሰከረ። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ምን ሆና ቀረች? ከወገብ በላይ ድና ቀረች አይደለም፣ ሰውነቴ አየ እግዚአብሔርን እጅ አየ፣ እግዚአብሔር ባረከው። ወደ ዋና ሀሳብ እየመጣሁ ነው። ከቤት ወጣ፣ እግዚአብሔር ተገለጠለት። ቤቴል አላት ያችን ቦታ። እሄዳለሁ፣ ከአንተ ጋር ስትሄድ ከአንተ ጋር እሆናለሁ፣ እጠብቅሃለሁ፣ እመልስሃለሁ አለ። ቀጠሯቸው ከእግዚአብሔር ጋር የት ነው? ቤተል ነው። ስለዚህ ቤተል መምጣት አለበት የለበትም? አለበት። ያዕቆብ ቤተል ሊመጣ መሰላችሁ? አይመጣም። ታዲያ የት ነው የሚሄደው? ይዞራል። Wander ያደርጋል። እዛ ይዞራል። ሴኬም ምናምን የሚባል ቦታ ይዞራል። እንዴ ራሱ አይደለ እንዴ ስለት የተሳለው? እመጣለሁ ቤተል እንገናኝ አይደል እንዴ ያለው እግዚአብሔር። ታዲያ ለምንድን ነው ቤተል የማይመጣው? እኔ እንጃ። ስለት መሳል ቀላል ነው። ስለት መፈጸም ከባድ ነው። የጭንቅ ቀን ብዙ ይወራል፣ ብዙ ይባላል። ሲሞላና ያ ክፉ ቀን ሲያልፍ ግን ይረሳል፣ ይረሳል። የጨነቀን ቀን ምን ያላልነው አለ፣ ምን ያልጠራነው አለ፣ ምን ያልተሳልነው አለ። አለፈ ያ ክፉ ቀን። ካለፈ በኋላ ግን completely እስከ ማውራታችን ድረስ፣ እስከ መናገራችን ድረስ፣ ትዝ እስከማይለን ድረስ ይረሳል። ያዕቆብ እንደዚህ ነው። በቃ ቤተል ይመጣል ተብሎ ሲጠበቅ አይመጣም። ታዲያ እንዴት ነው ቤተል የሚመጣው? ማምጫ መንገድ አለው እግዚአብሔር። እንዴት አድርጎ ነው የሚያመጣው? በዲና መደፈር ምክንያት ነው እግዚአብሔር ቤተል የሚያመጣው ያዕቆብ። ውይ ምን ነው በቃ እግዚአብሔር አሰራር ነው። የዲናን መደፈር እግዚአብሔር ተጠቀመበት፣ በደንብ አድርጎ ተጠቀመበት። የያዕቆብ ልብ ስብር እንዲል እግዚአብሔር ነው ያደረገው። አዎ እግዚአብሔር ነው ያደረገው። ከዛ ነው ወደ ቤተል የመጣው። ታዲያስ ከዛ በኋላ ነው ቤተል የመጣው። ምዕራፍ 33 ቁጥር 18 እና 19፣ 20 ላንብብላችሁ የት እንደነበረ ያዕቆብ። በዚህ መካከል 30 ዓመት ተቆጥሯል። በነገራችን ላይ ከቤት ወጥቶ ድንጋይ ተንተርሶ እግዚአብሔር ተገልጦለት ካዋራው ዓመት ጀምሮ አሁን እስካለበት እስከ ምዕራፍ 33 መጨረሻ ድረስ 30 ዓመት ተቆጥሯል። እሺ 20 ዓመቱ ምናምን እሺ አጎቱ ቤት አሳለፈ። የቀረውን 10 ዓመት የት ነው ያለው? ይዞራል፣ ይዞራል። ረስቶታል። ቤተልን ጭራሽ ረስቶታል። እንዳልከው ካደረግክ በሕይወቴ ከመለስከኝ እዚህ እዚህ እንገናኝ ብሎት የመታሰቢያ ድንጋይ አድርጎ ዘይት አፍስሶበት እዛ ሐውልት አስቀምጦ completely ከጭንቅላቱ ጠፍቷል። እግዚአብሔር ግን ቤተል ይጠብቀዋል። አይመጣም ይሄ ልጅ ይላል። አይመጣም፣ እዚያ አልነበረ ቀጠሯችን። በዚህ ዙረት ውስጥ ደግሞ መዓት ነገር practice ማድረግ ጀምሯል ያዕቆብና ቤተሰቡ። ደንበኛ ጣዖት አምላኪ ሆኗል የያዕቆብ ቤተሰብ። ምክንያቱም በሚሄዱበት ከተማ የከተማው ሕዝብ የሚያመልኩትን ጣዖታት አንዳንድ እየወሰዱ አንዳንድ እየወሰዱ ቤታቸውን ሞልተውታል። እንዴት ከመስመር እየወጣ እንዳለ ተመልከቱ። የ family ግን እኮ ሲጀምር ብቻውን ሆኖ እኮ እግዚአብሔር የተገለጠለት ሰው። ሚስቶች ሲበዙ፣ ልጆች ሲበዙ፣ ከብቶች ሲበዙ ግን የዛን ወቅት ለካስ እየገባ ያለ ጣዖት አለ በዛ ቤተሰብ ውስጥ። እሱን ለማስወገድ እግዚአብሔር አስደናቂ ነገር በያዕቆብ family ውስጥ እንዲከሰት ፈቅዷል። እንዳትሳሳቱ፣ ዲና እንድትደፈር ያቀነባበረውና የዚህ ክፋት ምንጭ እግዚአብሔር ነው እያልኳችሁ አይደለም። እግዚአብሔር የክፋት ምንጭ አይደለም። ግን እግዚአብሔር allow ያደርጋል፣ ይፈቅዳል። የኢዮብ መጽሐፍ ለዚህ ጥሩ መልስ ነው። ኢዮብ ያለፈበትን ክፉ መንገድ ዋና እንደ ምንጭ store አድርጎ አስቀምጦ በየቀኑ እያወጣ እንዲያፈሰሰበት እግዚአብሔር አይደለም። እግዚአብሔር ግን ፈቅዷል አይደል? ፈቅዷል እግዚአብሔር። የክፋቱ ምንጭ ባይሆንም እግዚአብሔር ክፉ ነገሮች happen እንዲያደርጉ ግን የሚፈቅድባቸው ጊዜያቶች አሉ። መጽሐፍ ቅዱስ ነው የሚናገረው። እንግዲህ መጽሐፍ ቅዱስን መርጠን መርጠን አናነብም፣ መርጠን መርጠን አንሰብክም። መጽሐፉ ነው የሚናገረው። በሕዝብ ላይ ክፉ ነገር እንዲደርስ እግዚአብሔር ፈቅዶ ያውቃል። አሁንም ይፈቅዳል። ምክንያት አለው። ሌላ እግዚአብሔር እንዳንስት እንጠንቀቅ። መጽሐፍ ቅዱስ ውስጥ ያለውን እግዚአብሔርን ለመተዋወቅ መጨከን ይሻላል። ምዕራፍ 33 ቁጥር 18 ጀምሮ፣ ያዕቆብም ከሁለት ወንዞች መካከል በተመለሰ ጊዜ በከነዓን ምድር ወዳለችው ወደ ሴኬም ከተማ በደህንነት መጣ። ሴኬም አይደለም ቀጠሮ ከእግዚአብሔር ጋር፣ ቀጠሮ ቤተል ነው። በከተማይቱም ፊት ሰፈረ። ድንኳኑን ተክሎበት የነበረውንም የእርሻውን ክፍል ከሴኬም አባት ከኤሞር ልጅ በ100 በጎች ገዛው። በዚያም መሠዊያውን አቆመ። ያንም ኤል ኤሎሄ እስራኤል ብሎ ጠራው። ኤል ኤሎሄ አይደለም ቀጠሯቸው። ለቦታ ስም ማውጣት አይደለም። ለቦታማ already ቤተል ብሎ ስም አውጥቷል። ስለዚህ እግዚአብሔር የሚጠብቀው ቤተል እንዲመጣ ነው። ያዕቆብ ቤተል ሊመጣ ነው? አይመጣም።
ስለዚህ ኑሮውን የት አደረገ? ሴኬም የሚባል ቦታ አደረገ። በቃ በብር ገዝቶ ያንን ቦታ ገዝቶ በቃ እዛ ተቀመጠ፣ ሰፈረ። እዚህ ይሻለኛል አለ። አይሻለውም። እሱ የሚሻለው ቤተል ነው። ምዕራፍ 34። ለያዕቆብም የወለደችለት የልያ ልጅ ዲና የዚያን ሀገር ሴቶች ልጆች ለማየት ወጣች። 13 14 ዓመቷ ቢሆን ነው ዲና በዚህ ሰዓት፣ የልያ ልጅ ነው። በ13 በ14 ዓመት ላይ ያለ ልጅ የሚያደርገውን ነው ዲና ያደረገችው። እኛ ከቦታ ቦታ ቤት ኪራይ እንቀይራለን። ልጆቻችንን ይዘን አብረን እንዞራለን። ትንሹ ልጃችን አሁን 14 ዓመት አካባቢ ሊሆኑ ነው። ምንድን ነው የሚያደርገው ትንሹ ልጅ ብትሉኝ፣ ቦታ ስንቀይር ተከራይተን ከነበርንበት ሰፈር ሌላ ቦታ ስንገባ እኔ አይደለሁም የማስተዋውቀው የሰፈሩ ልጆች፣ እሱ ነው ጓደኛ ሄዶ የሚፈልገው። በእኔ እኩያ ያሉት የዚህ ሰፈር ልጆች ምንድን ነው የሚጫወቱት? እግር ኳስ ነው የሚጫወቱት? እስቲ ሊያቸው ብሎ ቢወጣ አትውጣ ብለን ነው የምሰብረው አለው። ይያቸው ይጫወት፣ እከታተለዋለሁ፣ ከክፉ ልጆች ጋር እንዳይውል እጠብቀዋለሁኝ እንጂ ይሄ very normal ነገር ነው። በቃ እንደዚህ ማለት ነው። ዲና ዘልዛላ ልጅ ስለሆነች ተደፈረች አይለንም የዘፍጥረት ጸሐፊ። በጣም ንጹሕ ልጅ ናት። Just የአካባቢው ልጆች ወይም ሴኬም አዲስ ቦታ ስለሆነ ለዛ family እስቲ ምንድን ነው የሚጫወቱት? እስቲ እንዴት ምን ይመስላሉ ለመሆኑ መልካቸውስ ከኔ ጋር ይመሳሰላሉ? የኔ እኩያ ይኖር ይሆን ብላ በጣም innocent የሆነች ልጅ just ልትመለከት ወጣች። ስትወጣ ምን ገጠማት? የአገሩ አለቃ የኤዊያዊ ሰው የኤሞር ልጅ ሴኬም አያት። ከተማዋም ሴኬም ናት። የከንቲባውም ልጅ ሴኬም ነው። ከንቲባው ኤሞር ይባላል። የኤሞር ልጅ የከንቲባ ልጅ እንግዲህ manner ከሌለው ምን ምን ሊያደርግ እንደሚችል ማሰብ ትችላለች። ዛሬም ድረስ የባለስልጣን ልጅ ብዙ ክፉ ነገር ያደርጋል። እዚህ የከተማው ከንቲባ ልጅ ስለሆነ እችን እንግዳ ልጅ ዲናን አያት፣ ወደዳት፣ ተመኛት፣ ወሰዳት፣ ወደ ቤቷ አስነወራት። ከዛስ ይሄ ወሬ ተሰማ። ከዛ ልጁ ምን አለ አባትየው፣ የሚከፈለውን ዋጋ ከፍለህ እችን ልጅ እናስቀራታለን። ኧረ እባክህ፣ አዎ ልቤ ወዷታል። በቃ የእኛ ሀገር ልጅ አይደለችም አውቃለሁ፣ ግን በቃ እናስቀራት። የእኛንም ሴቶች ልጆች ደግሞ ከፈለጉ ያግቧቸው የእሷ ወንድሞች። ስለዚህ ይህንን deal ጨርስልኝ ብሎ ለአባትየው ነገረው። ወንድሞቿ አርብቶ አደሮች ስለሆኑ ከብት ጥበቃ፣ በግ ጥበቃ ራቅ ወዳለ ቦታ ሄደዋል። ቤት ያለው ያዕቆብ ነው። የያዕቆብን ስብራት ማሰብ ትችላላችሁ በዚህ ሰዓት። አንድ ናት ለቤቱ ሴት ልጅ፣ ሌሎቹ በሙሉ ወንዶች ናቸው። ወንዶች ብቻ ባሉበት ቤት ውስጥ የተወለደች ሴት ልጅ እንዴት እንደ ዕንቁ እንደምትታይ ታውቃላችሁ። ዛሬም ድረስ እሷ ናት የተደፈረችባቸው። እዚህ ያዕቆብ ምን አደረገ? ቁጥር 5፣ ያዕቆብም ልጁን ዲናን እንዳስነወራት ሰማ። ልጆቹም ከብቶቻቸው ጋር በምድረ በዳ ነበሩ። ያዕቆብም እስኪመጡ ድረስ ዝም አለ ይላል። ይሄ ዝም አለ ማለት ዝም እንዲሁ አልተናገረም ሳይሆን ልቡ ተሰበረ ማለት ነው። ክፉ ሐዘን አያስለፈልፍም። ክፉ ሐዘን ዝም ነው የሚያስብለው። ከባድ ሐዘን ደርሶባችሁ ማውራት አትችሉም። ጸጥ ነው ትሉ ይሆናል። በቃ ትንፋሽ ሰብስባችሁ ማሰብ ለመሆኑ በትክክል ማሰብ እችል ይሆን ብላችሁ ማሰብ መቻላችሁን ምናምን ነው እንጂ check የምታደርጉት right away መልስ ምናምን አትሰጡ። ዲና ተደፈረች ሲባል ያዕቆብ ዝም ዝም አለ ማለት እግዚአብሔር ሆይ ሄጄ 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 ደግሞ ብዬ ብዬ እዚህ ጋር ደረስኩ። ይሄም አለ በሰው ሕይወት ውስጥ እንዲህም አይነት ጉድ ይሰማል። ተኖሮ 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 ከአንተ ጋር ሄዶ ሄዶ እንዲህም አይነት ሸለቆ ውስጥም ይገባል። ዝም ዝም አለ፣ ደነገጠ። የሴኬም አባት ኤሞርም ይነግረው ዘንድ ወደ ያዕቆብ ወጣ። የያዕቆብም ልጆች ይህንን በሰሙ ጊዜ ከምድረ በዳ መጡ። የያዕቆብን ልጅ በመተኛቱ በእስራኤል ላይ ስንፍናን ስላደረገ አዘኑ። በተለይ ሌዊና ስምዖን ያደረጉት ተንኮል ወይም ክፋት በጣም ዘግናኝ ነበር።
እህታችሁ ተደፈረች፣ አንድ እህታችሁ ተደፈረች የሚል ዜና ሲሰሙ መጡ። ከከብት ጥበቃቸው ከምድረ በዳ መጡ፣ ደረሱ። አባታቸውን ያዕቆብን አዩት። አያወራም፣ አይናገር፣ አይጋገር፣ በቃ ደንግጦ በሕይወት ተሄዶ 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 እንዲህም አይነት ጉድ አለ ብሎ መልስ አጥቶለታል ነገሩ። ምን ይባላል? እሺ አሁን ይሄ እሺ አሁን ለዚህ ምን ስም ልስጠው? በቃ ቀርታለች፣ ተወስዳ ቀርታለች ዲና እዛ የቤቱ አይን ማረፊያ የነበረች ልጅ ሄዳለች ተወስዳ። የማያውቃቸው ሰዎች ወስደዋል። ደነገጡ ሁሉ። ስምዖንና ሌዊ የፈለገ ቢሆን ለእህታችን እንበቀላለን፣ ምንም ቢያቅተን ምንም ቢያቅተን በቃ ለእሷ አለንላት፣ ወንድምነት ለመቼ ነው ብለው ተነሱ። ምንም እንኳን ትክክለኛ መፍትሄ ባይሆንም የወሰዱት የወንድምነታቸውን ግን ተቆርቁረው በቃ እርምጃ እንወስዳለን ብለው ታጥቀው ተነሱ። አባታቸውን ሲያዩት ያዕቆብን እነሱ የሚሄዱበትን መንገድ የሚከተል አይነት አይደለም። እሱ ማማከር የማያስፈልገንም አሉ። በቃ እሱ ልቡ ተሰብሯል፣ አዝኗል። ምንም አይነት እርምጃ ለመውሰድም ready አይደለም። በቃ እኛ ራሳችን እናደርጋለን። ምንድን ነው አሁን እያሉ ያሉት ብለው ሲጠይቁ አይ ካሳም ከፈለጋችሁ እንከፍላችኋለን፣ የእኛንም ሴቶች ልጆች ማግባት ትችላላችሁ። ያው እናንተ ቤት ሌላ ሴት የለም፣ ሁላችሁም ወንዶች ናችሁ። እኛ ጋር ግን ሴቶች ስላሉ ማግባት ትችላላችሁ። ስለዚህ መነገድም ከፈለጋችሁ ነግዱ፣ ምድሪቷ ሰፊ ናት። እርሻም ከፈለጋችሁ እረሱ፣ እናንተ የሰላም ሰዎች ናችሁ ምናምን አሏቸው። አዎ ጥሩ ነው፣ እሺ በጣም ጥሩ ነው። እሺ ምንድን ነው ካሳው አሏቸው። ስምዖንና ሌዊ ተማከሩና እኛ የብርም ካሳ የከብትም ካሳ በግም ምንም አንፈልግም አሉ። ምን እናርጋቸው? እኛ የአብርሃም ዘሮች አይደለን? አዎ። የቃል ኪዳን ምልክት መገረዝ አይደለ ለእኛ? አዎ። ይገረዙ፣ ወንዶቻቸው በሙሉ ይገረዙ ብለን ይህን እንጠይቃቸዋል። ከዛ ኤሞርን አስጠሩት። ከዛ በእህታችን ላይ የደረሰው በጣም ከባድ ነውር ነው፣ በጣም ትልቅ ነውር ነው፣ ትልቅ ጥፋት ነው ያጠፋችሁት። ግን አሁን እኛ እንደ ካሳ የምንፈልገው ከእናንተ ወንዶቻችሁ በሙሉ አንተም ራስህ ኤሞርም ልጅ ሴኬምም እህታችንን የደፈራት ሌላው ወንድ የተባለ በሙሉ እንዲገረዝ እንፈልጋለን። የቃል ኪዳን ምልክት ስለሆነ ሕዝብህን ሰብስብና ተገረዙ ብለህ አውጅ። እሺ ብላችሁ ከተገረዛችሁ ሌላ ምንም አንፈልግም። በቃ እናንተም የተገረዛችሁ እኛም የተገረዝን በቃ እንጋባለን፣ እንነግዳለን፣ በቃ ተስማምተን እንኖራለን። ኤሞር እውነት መስሎት እኔ ከባድ ጥያቄ የምጠይቁ መስሎኝ ነበር። መገረዝ ምንድን ነው መገረዝ? አያውቀውም ጭራሽ መገረዝን እሱ ግን እነሱ ስላሉት ነው። ህዝብ ሰበሰበና አንድ ቀን እነዚህ እኔ የሰላም ሰዎች እነዚህ አላቸው፣ አስተዋወቀ። እናውቃቸዋለን። አዎ እነሱ ከእኛ ጋር መጋባት ከፈለጋችሁና በሰላም መኖር ከፈለጋችሁ አንድ ጥያቄ ጠይቋል። ምን? ወንዶቻችሁ በሙሉ ይገረዙ። እኔ ስብሰባው ላይ የነበረው ሰው ምን እንዳለ አላውቅም፣ ግን ስገምት ይገረዙ ምንድን ነው ደግሞ ይገረዙ? በአቅሙ ሳያብራራ አይቀርም ይገረዙ ምን እንደሆነ። እንግዲህ የወዳችሁ ይገረዙ ማለት ሸለፈት ማስወገድ ነው፣ እንደዚህ ነው፣ እንደዚህ ነው፣ የኪዳን ምልክት ነው። እኛ ምን ቸገረን? ቀላል በ3 ቀን የምትደርቅ ቁስል ደግሞ ምን ቸገረን ብሎ አግባባቸው። ምን ቸገረን፣ ምን ቸገረን፣ እሺ ሁሉም ተስማማ። ወንድ የተባለ በሙሉ ከንጉሱ ከልጁ ከሁሉ ጨምሮ ተገረዙ። ሶስተኛው ቀን ላይ ቁስሉ በጣም ከባድ ስለሆነ መንቀሳቀስም አይቻልም። ጠበቁና በሶስተኛው ቀን ስምዖንና ሌዊ አንድ ሳያስቀሩ ገደሏቸው። ሴቶችን ብቻ አስተርፈው እንስሶችን ብቻ አስተርፈው ወንድ የተባለ በሙሉ አንድ አልተረፋቸውም፣ ጨረሷቸው። እህታቸውንም ከተያዘችበት አዳኑ፣ አወጡ። ይሄ ነው ወንድምነት ብለው መፎከር እናንተ ማድረግ ሲጀምሩ ያዕቆብ ይሄ አይደለም መፍትሄው አለ። አይደለም አለ። ምዕራፍ 34 ቁጥር 30፣ ምዕራፍ 34 ቁጥር 29 ጀምሮ ላንብብ። ሀብታቸውን ሁሉ ሕፃናቶቻቸውንና ሴቶቻቸውንም ሁሉ ማረኩ፣ በቤት ያለውንም ሁሉ ዘረፉ። ቁጥር 30 ያዕቆብም ሌዊንና ስምዖንን እንዲህ አለ፣ በዚች ሀገር በሚኖሩ በከነዓናውያንና በፌርዛውያን ሰዎች የተጠላሁ ታደርጉኝ ዘንድ እኔን አስጨነቃችሁኝ አለ። ልጆቹ የወሰዱት እርምጃ እንዴት ነው የማያስደስተው ያዕቆብን? ዘላቂ መፍትሄ አይደለም፣ አይሆንም። ያዕቆብ ብዙ experience አለው፣ ብዙ ነገር ያሳለፈ ሰው ነው። እድሜውም እየገፋ ነው አሁን በዚህ ሰዓት። ስለዚህ ሌዊና ስምዖን አባታችን ያቅፈናል፣ በቃ ጎበዝ ወንድ ልጅ ለዚህ ቀን ይወለድ እንጂ ይለናል ብለው ሲጠብቁ no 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 አለ ያዕቆብ። ይሄ አይደለም መፍትሄው አለ። ይሄ አይደለም መንገዱ። ምንድን ነው የምታወራው? እና እህታችን ተደፍራ ትቀር አላልኩኝም፣ ተደፍራ ትቀር አላልኩኝም። እኔ ራሴ አሰላስዬ ገና አልደረስኩበትም። ለምን ተደፈረች? እግዚአብሔር በእኔ family ውስጥ ይሄ ነገር happen እንዲያደርግ ለምን ፈቀደ? ገና እያወጣሁ እያወረድኩ እያሰብኩ ያለሁበት ሰዓት ነው። በዚህ መሀል ደግሞ እናንተ ተነስታችሁ ሌላ አደጋ ደግሞ አደረሳችሁ።
እና በእነዚህ በከነዓን በፌርዛውያን የተጠላሁ እሆን ዘንድ፣ ምናልባት አሁን ስምዖንና ሌዊ ምን ሊሉ ይችላል? ለራስህ እንደ የምትጨነቀው የተጠላው ምናምን የተደፈረች ልጅ አለች አይደለም እንዴ? እንደዚህ abuse የተደረገች ምንም የማታውቅ ትንሽ ልጅ እንደዚህ ሆና አንተ ስለ ስምህ ነው የምትጨነቀው? እንዴት ነው የምታስበው ብለው እንትን ያደርጉታል ልጆቹ። አልገባችሁም ይላል። እንደዛ እሱ አይደለም መንገዱ፣ አልገባችሁም። እኔ በቁጥር ጥቂት ነኝ፣ እነሱ በእኔ ላይ ይሰበሰቡና ይመቱኛል፣ እኔም ከወገኔ ጋር እጠፋለሁ። እነርሱም በጋለሞታ እንደሚደረግ በእህታችን ያድርግባትን? አይ አልገባንም አሉት። አልገባንም። ልጅህ ንጹሕ ልጅ አይደለችም እንደ ቤት ውስጥ ትኖር ናት። ታዲያ ለምንድን ነው እንደ ጋለሞታ የምትቆጥራት? አላልኩም አላልኩም፣ እንደዛ አላልኩም አልክ እንጂ እንደ ጋለሞታ ቆጠርካት እንጂ ምንም እኮ አልመሰለም። የእሷ መደፈር ምንም አልመሰለህም። እንደገና አሁን ደግሞ እኛ የወሰድነውም እርምጃ ምንም አላረካህም። ምንድን ነው የሚያረካህ አንተ? ምንድን ነው የምታስበው ብለው ያስጨንቁታል። የመጨረሻ ልጁ በመደፈሯ ተጨንቋል። ወንድሞቹ ልጆቹ ወንዶቹ ልጆች በወሰዱት እርምጃ ተጨንቋል። የት ይቁም ይሄ ሰው እንግዲህ እስቲ አስቡት። አሁን ያዕቆብ መቆሚያ መቆሚያ ያጣው በቃ ጭንቅ ብሎታል። የሚሆነው ነገር ሁሉ መልስ አጥቷል። ለሚሆነው ነገር ለአንዱ መልሶ ሳያበቃ ሌላ ነገር happen ያደርጋል። ለዛ መልሶ ሳያበቃ ሌላ happen ያደርጋል። ምን ይሁን ይሄ ሰው? በያዕቆብ ጫማ ውስጥ ግቡና አንብቡት እስቲ አሁን ይሄንን ክፍል። እኔ መቆሚያ ያጣ ያዕቆብ ነው የሚታየኝ አሁን እዚህ ቦታ ላይ። ይሄ ሁሉ ነገር ግን ለምንድን ነው ብትሉ ቤተል እንዲመጣ ነው። እግዚአብሔር ለዓላማው ጨካኝ ነው። ምዕራፍ 35 ቁጥር 1፣ እግዚአብሔርም ያዕቆብን አለው፣ የተጨነቀውን ያዕቆብ፣ ግራ የተጋባውን ያዕቆብ፣ አንድ page ላይ መሆን ያልቻለ family የሚመራውን ያዕቆብ፣ ሁለት ወንዶቹ ልጆች ሌላ ነው ሀሳባቸው። ዲና ብትጠየቅ ሌላ ነው የምታወራው፣ የደረሰባትን መከራ interview ብታደርጓት። ያዕቆብ ግራ ገብቶታል። ብትንትን ያለ family የሚመራ ያዕቆብ እግዚአብሔር መጣና እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። በቃ በቃ። አንድ የእግዚአብሔር ድምፅ እንደሚገላግል ታውቃላችሁ። አንድ የእግዚአብሔር ድምፅ በቃ አለቀ እኮ በቃ። ምንም እግዚአብሔር ዲና የተደፈረችው በምን መሰለ? በሁለት ከፍዬ ላስረዳህ ማለት አላስፈለገውም እግዚአብሔር። ሴኬም እኮ ማለት እንደዚህ ነው፣ እንትን እኮ ማለት እንደዚህ ነው። No, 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 no። እግዚአብሔር ሲመጣ እንደዚህ አይነት አመጣጥ የመጣ ይመስለኛል። አይበቃም ያዕቆብ? አይበቃም? አሁንስ አይበቃም? ቤተል አትመጣም? የእግዚአብሔር ቤት ብለህ የሰየምከው መሰዊያ ያደረክበት ድንጋዩ እዛ ዘይት ያፈሰስክበት ቦታ አትመጣም? ሴኬም ተመችቶሃል? ይሻልሃል ሴኬም? ረሳኸው ስለትህን ነው እያለ በአንድ ድምፅ። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ እዚያ ነው ሀገርህ። ከወንድምህም ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያውን አድርግ። ከወንድምህ ከኤሳው ፊት በሸሸህ ጊዜ የሚለው ለምን እንደሆነ ታውቃላችሁ? አትርሳ እንጂ ያዕቆብ፣ አንተ እኮ ብርግግ ሰው እኮ ነበርክ። አንተ እኮ wanted ሰው ነበርክ እኮ። ማንም ቢያገኝህ ሊገልህ የሚችል ሰው እኮ ነበርክ። ዛሬ ነገር ተቀይሮ የብዙ ቤተሰብ መሪ ምናምን ስለሆንክ ረሳኸው? አንተ የሸሸ ሰው አልነበርክም? ስትሸሽ እኔ ደርሼልህ እኔ ተገልጬ አናግሬህ አይደለም ሰው ያደረግኩህ? አትርሳ እንጂ፣ አትርሳ እንጂ። አንተ እኮ የምትሸሽ ሰው ነበርክ እኮ። አንተ እኮ የምትሮጥ ሰው እኮ ነበርክ እኮ። በቃ እግርህ ወደ መራህ እኮ የምትሄድ ሰው ነበርክ እኮ። እንደዚህ ከቀልብህ እኮ ስብስብ ያልክ ሰው እኮ አልነበርክም አንተ። ለምን ትረሳለህ? ያኔ ለተገለጠልህ ለእግዚአብሔር መሠዊያውን አድርጋለሁ። ይሄ ድምፅ በኃይል እንደመጣ የማውቀው ወደ ያዕቆብ ከልጆቹ ጋር ክርክር የለም። ለዲና sympathy ለማሳየት የሆነ የሚሞክረው ነገር የለም። ምን የለም ምን የለም። ብድግ ብሎ ተነሳ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ። አያችሁ፣ ወደ ቤቴል እንዳይመጡ ያደረጓቸውን ነገሮች somehow tolerate ሲያደርግ ኖሯል ማለት ነው ያዕቆብ በእነዛ ዓመታቶች ውስጥ። የሆነ ከተማ ሲገቡ የዚህ ሀገር ዝናብ አዝናቢ ይሄ ነው ብለው አንድ ጣዖት ቤት ሲያመጡ ዝም ይላል። የሆነ ቦታ ሲገቡ ምርት በምርት የሚያደርገው ደግሞ ይሄ ነው አሉ ብሎ ደግሞ መደርደሪያ ላይ ሲያስቀምጡ ደግሞ ዝም ይላል። የሆነ ነገር ደግሞ ሲጨምሩ ዝም ብሏል። ያ ሁሉ መታገስና ያ ሁሉ tolerance ከጥቅሙ ጉዳቱ እንዳመዘነ ተረድቷል መሰለኝ። ልክ እግዚአብሔር ተነስተህ ወደ ቤቴል ውጣ፣ ከወንድምህ ፊት በሸሸ ጊዜ ለተገለጠ ለእግዚአብሔር መሠዊያን አድርግ፣ አትርሳ እንጂ ቤተል አይደለም እንደ ቀጠሯችን ሂድ ወደ ቤተል ሲለው ይሄ እሱ ላይ የመጣውን መንፈስ እንዴት ቤተሰቡ ላይ እንደሚያጋባ ተመልከቱ። ብቻውን አይደለም እንግዲህ ቤተሰቡን ይዞ ነው የሚሄደው። ቤተሰቡን ይዞ ደግሞ ቤተል ለመሄድ ደግሞ ቤተል የማያስኬድ ልምምድ ደግሞ ቤት ውስጥ አለ። ስለዚህ መወገድ አለበት። ለምን ከዛ በፊት እርምጃ አልወሰደም? እንደዚህ አምርሮ አልመጣማ እግዚአብሔር በሕይወቱ። አያችሁ፣ የእግዚአብሔር ትዕግስት፣ የእግዚአብሔር ዝምታ በጣም እንደሚያዘናጋ ታውቃላችሁ። ሰው ሾር የሚለው መቼ ነው በሉ? ልቡን ትርክክ የሚያደርግ ነገር ሲገጥመው። አይ ይህን አትጠራጠሩ። እኔ በአቅሜ በእድሜ በአቅሜ እግዚአብሔር አስደንግጦ መንገድ የሚያስቀይረኝ ታሪኮች አሉ። አስደንግጦኝ በቃ በቃ አስደንግጦኝ ማለት ነው። እንዲህ ሲሄድ አትመለስም ብሎ እንዲህ ያዞረኝ ታሪክ አለ። ዝም ቢለኝስ እንደገና ገሰግስ ነበረ በዛ ጠማማ መንገድ። አስደንጋጭ የእግዚአብሔር ክንድ፣ አስደንጋጭ የእግዚአብሔር ድምፅ አልፎ አልፎ ቢመጣ እንደ ቅመም ነው በሕይወታችን ውስጥ ጥሩ ነው፣ ጥሩ ነው። ያዕቆብ በትክክል የእግዚአብሔር ድምፅ እንደሆነ እግዚአብሔር እያናገረው እንደሆነ መረዳቱን በምንድን ነው የማውቀው? Action ወሰደ፣ ገባና ቤት ውስጥ no more አለ። በቃ ይሄ ጣዖት እዚህ ቤት በቃ በቃ አለ። በቃ አይሆንም አለ። ይውጣ አለ። አስወጡ፣ አስወግዱ አላቸው። እንግዶች አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ። ምን ማለት ነው? ንጹሐን ናቸው እግዚአብሔርን የሚያዩት፣ ገብቶታል። ይሄ ድብልቅልቅ ያለ ትርምስምስ ያለ experience ውስጥ ያለ ሕዝብ አያየውም እግዚአብሔርን። የኢየሱስም ትምህርት ይሄ ነው። ልባቸው ንጹሐን የሆኑ ብፁዓን ናቸው። ለምን? እግዚአብሔርን ያዩታል። ያለ ንጽሕና እግዚአብሔርን ማየት እንደማይቻል አወቀና ያዕቆብ አስወግዱ፣ ንጹሐኑ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ፣ ወደ ቤቴል ውጣ የተባለው ሰው ቤተሰቡን ሰብስበው ወደ ቤቴል እንውጣ አደረገው። ክብር ለእግዚአብሔር ነው። አጋባባቸው መንፈሱን ማለት ነው። ይሄ እግዚአብሔር ሲመጣ እና እግዚአብሔር እንደመጣ ያወቀ ሰው አንዱ ጥቅሙ ምን መሰላችሁ? ብቻውን አይደለም የሚወጣው፣ ህዝብ ይዞ ይወጣል። መንፈስ ነው፣ ይጋባል። መንፈስ ስለሆነ እኮ ነው፣ ይጋባል። ይሄ ሰው በራሱ ተነሳሽነት እንውጣ እንውጣ ሲል ምንም ለውጥ አይመጣም። እግዚአብሔር ውጣ ሲለው ግን የወጣ ሰው ይዞ ይወጣል። መጣ እግዚአብሔር ያዕቆብ ቤተሰብ ውስጥ ዝም አለ። አየ ብዙ ጣዖታት ሲመለኩ ዝም አለ እግዚአብሔር። መጨረሻ ግን enough is enough። በቃ ጥሩ ነው፣ ይምጣ እግዚአብሔር በእንደዚህ አይነት አመጣጥ። አሜን። ወደ ምድራችን ቀይ በቃ ይበል እግዚአብሔር ይምጣ። በቃ ከልባችሁ ሁኑ ይበለን እግዚአብሔር። ንጹሐን ሁኑ ይበለን እግዚአብሔር። አስወግዱ ይበለን። ክብር ለጌታ ይሁን። ለጥቅማችን የፈራው የደነገጠው ያዕቆብ ጀግና ሆኖ ገባ ቤት ውስጥ። በቃ በቃ ይላል። እንደዚህ እኮ አያውቁትም ያዕቆብን ቤተሰቦቹ እንደዚህ አያውቁትም። በቃ ሲበቃ ይበቃል ሁሉም ነገር። ተነሱ አላቸው። ተነሱ እንውጣ። በዚያም በመከራዬ ጊዜ ለሰማኝ በሄድኩባትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ አለ። በቃ በቃ መተረማመስ በቃ አለ። ክብር ለእግዚአብሔር ይሁን። እንሂድ አለ። እንሂድ፣ እዛ ቤተል እንሂድ። የምን ሴኬም መሽከርከር ነው? የምን አንድ ከተማ የምን አንድ ከተማ ማለት ነው? እኔና እግዚአብሔር የተገናኘ ነው ቤተል ነው። አሁንም የሚያምርብኝ ቤተል ነው አለ። እንሂድ ወደዛ አላቸው። ቁጥር 4 በእጃቸው ያሉትንም እንግዶች አማልክት ሁሉ በጆሮቻቸውም ያሉትን ጉትቾች ለያዕቆብ ሰጡት። አያችሁ፣ እነሱም ሲታዘዙ መንፈስ ነው። ክብር ለእግዚአብሔር ነው። የመንፈስ ጉልበቱ በጣም ኃይለኛ ነው። በስጋ አይቻልም፣ በመንፈስ ግን ረጅም መገስገስ ይቻላል። አጋባባቸው መንፈሱ፣ አልተከራከሩት። አንተ ደግሞ ስንት ዓመት ዝም ያልከውን ዛሬ ምን ታይቶ ነው አይሉትም። መንፈስ መጥቷል፣ ድምፅ መጥቷል። በቃ ሲል በቃ እግዚአብሔር በቃ ይበል። ስንት ዓመት ግራ እንጋባለን። እንዲህ ለአንዱ ጥያቄ መልስ ሳንመልስ ሌላ ጥያቄ፣ ለእሱ መልስ ሳናገኝ ሌላ ጥያቄ። ስንት ዓመት ለያዕቆብ። ያዕቆብም በሴኬም አጠገብ ካለችው ከአድባር ዛፍ በታች ቀበራቸው ይላል። በቃ ላይነሱ ማለት እኮ ነው። በቃ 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 አለ፣ ቀበራቸው። ተነስተውም ሄዱ። የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። ክብር ለጌታ ይሁን። ምዕራፍ 34 ላይ በጣም የፈራው ማን ነው? ያዕቆብ። ምዕራፍ 35 ላይ ያ ፍርሃት ማን ላይ? ጠላቶቻቸው ላይ ወደቀ ይላል። እግዚአብሔር አስወግዱ ያለንን ስናስወግድ አንዱ ምልክቱ ምን እንደሆነ ታውቃላችሁ? በጣም ሲያርበደብንና ሲያስፈራን የነበረው መንፈስ ብድግ ብሎ ከላያችን ላይ ጠላቶቻችን ላይ ነው። ፈሪው ያዕቆብ፣ አዎ ፈሪው ያዕቆብ ስለታዘዘ ጉዞ ወደ ቤተ ገና እኮ አልደረሰም። ቤተ ግን መቀበር ያለባቸውን ነገሮች ሁሉ ሰብስቦ ከአድባር ዛፍ በታች እዛ ሴኬም ቀብሯቸው በቃ ሊነሳ ሲል ፍርሃት ተጠራርጎ ከቤተሰቡ ላይ ተነሳ። ክብር ለእግዚአብሔር። እግዚአብሔር መንፈስ ሊያድስ ሲመጣ አንዱ ምልክቱ ፈሪው ጀግና ይሆናል። ፈሪው በቃ የሚንቀጠቀጠው የሚርበተበተው ማውራት የማይችለው ጀግና ይሆናል። ፍርሃት ቤቱን ለቀቀው። ያ ጭቅጭቅ አንድ page ላይ ሆነ የያዕቆብ family። እግዚአብሔር አንድ page ላይ ያርገን። በቃ አንድ page ላይ ሆነ። ስምዖን ወደዚህ፣ ሌዊ ወደዚህ፣ ዲና ወደዛ፣ ያዕቆብ ወደዚህ ቀረ። በቃ አንድ page ላይ እግዚአብሔር ሲመጣ በዙሪያቸው ባሉ ከተሞች ሁሉ ያ ፍርሃት ወደቀ። ያዕቆብንም ልጆች ለማሳደድ አልተከተሏቸውም። በቃ እንዴት አድርገው ነው የሚያሳድዷቸው? ያ የያዕቆብ ስጋትና ፍርሃት ተወገደ ከዛ family ውስጥ። ከዚህ እንኳን ቦታ ተከታትለው መጥተው ተነጋግረው ጎረቤት ለጎረቤት ሀገር ተነጋግረው ተከታትለው አሳደውኝ ምናምን ያለው የለም። እግዚአብሔር መለሰ። ክብር ለእግዚአብሔር ይሁን። ወደ ቤተል ሲኬድ፣ ወደ እግዚአብሔር መገኛ ሲኬድ ምንም አይቆረጥ አለ፣ ምንም አይበጠስ አለ፣ ምንም አይጣል አለ። ክብር ለእግዚአብሔር ይሁን። ይጣላል። በየመታጠፊያው በቃ የተከታተለን ሁሉ ይጣላል። ክብር ለጌታ ይሁን። ግን መወገድ ያለበት ይወገድ። ግን ወደ ቤተል እንጨክን በቃ ወደዛ ልምምድ፣ ወደዛች እግዚአብሔር ለእኛ ወደ ተገለጠበት ወደዛች ብቻችንን፣ አሁን ተከበን አይደለም፣ አሁን ማዕት ሰው ሲያቀን አይደለም፣ ብቻችንን ማንም ሳያቀን ይሄ በሚያሳድዱን ሰዓት ብቻችንን በነበርንበት ሰዓት ወደ ተገለጠ እግዚአብሔር በሚደረግ መገስገስ ብዙ ፍርሃቶች ከላያችን ላይ ይወድቃል። ለቤቱ በረከት የሚመስሉ እነዛ ጣዖታት ለካ ለቤቱ በረከት አለ። ለካ እነሱ ናቸው እንደውም የቤተሰቡን ጉዞ ያስተጓጎሉት። ለካ እዚህ ላይ የነበረ ወርቅ ነው እኮ ለካስ እንደዚህ ያደረጋቸው። ለማሳደድ አልተከተሏቸውም። ያዕቆብም እርሱ ከእርሱም ጋር የነበሩ ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ። እሷም ቤተል ናት። እሱ ነው ሎዛን እኮ ቤተል ብሎ የቀየራት እሱ ራሱ ነው። ደረሱ እዛ። አስቡት ያዕቆብን ቤተል ሲደርስ የሚሰማውን ስሜት፣ ቦታዋ ላይ ሲደርስ ያ ሁሉ አልፎ፣ ያ ሁሉ ስብራት አልፎ፣ ያ ሁሉ ሐዘን አልፎ ቤተል ደረሰ። አያት ቦታዋን። በዚያም መሠዊያን ሰራ። የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። እንዴ ባለፈው ቤቴል ብሎት አይደል? ለምንድን ነው ኤል ቤቴል የሚለው? ቤቴል የእግዚአብሔር ቤት ነው። ኤል ቤቴል እግዚአብሔር በእግዚአብሔር ቤት ማለት ነው። ክብር ለጌታ ይሁን። እግዚአብሔር በእግዚአብሔር ቤት። ምን አይነት experience ነው! እንዴት እግዚአብሔር ያደለው ሰው ነው! አሁን ብዙ ጊዜ እኛ ያዕቆብን አታላይነቱ ምናምን ነው የምናየው። No, no, no፣ ሌላ ገጽ አለው ይሄ ሰው። ለካ የሚመለስም ሰው ነው። አዎ በ hard way ነው እግዚአብሔር የመጣበት። ዲና ባትደፈርና እንደዚህ አይነት አስደንጋጭ ነገር ቤት ውስጥ ባይፈጠር ተነስተህ ወደ ቤተል ውጣ ሲለው ወደ ሴኬም ምናምን እንደገና ሊሄድ ይችል ነበር። ግን አስደንጋጭ ነገር ጥቅሙ ይሄ ነው። ልብ የሚሰብር በጣም ክው የሚያደርግ ነገር አንዱ ጥቅሙ በትክክል ሰው ፊቱን ወደ እግዚአብሔር እንዲያዞር ያደርገዋል። ወደ ቤተል መጣ። እሱ በወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበር። የርብቃ ሞግዚት ዲቦራም ሞተች፣ በቤተልም ከአድባር ዛፍ በታች ተቀበረች። ስሙንም አሎን ባኮት ተብሎ ተጠራ። የርብቃ ሞግዚት፣ ርብቃ ማለት የነ ኤሳውና የነ ያዕቆብ እናት ናት። የእሷ ሞግዚት ናት ዲቦራ። ዲቦራ ምን አመጣት እዚህ ቦታ ላይ? አሁን እኔ ራሱ ሳጠናው ይሄን ክፍል ምን አልኩኝ? ዲቦራ ምን ትሰራለች? አሁን ሞግዚት ናት፣ ልጆቹን ያሳደገች ናት። አያልፋትም ነበር ጸሐፊው። ለምንድን ነው እዚህ ጋር ያስገባት? ታሪኩ የነ ያዕቆብ ምንድን ነው ሽንቁር ብላ ገባችው? ደግሞ አልቀጠለችም። ከዛ በኋላ እኮ የለችም። እንዲሁ አንድ ቁጥር ላይ ነው ግብት ያለችው እና ምን አመጣት ብዬ ስመለከት መጽሐፍ ቅዱስ ለሞግዚቶች እንኳን credit የሚሰጥ መጽሐፍ። ያዕቆብንና ኤሳውን የመሰለ ጉደኛ ልጆች ርብቃ ብቻዋን ትችል ነበር? ያለ ዲቦራ እርዳታ እንዴት አድርገው ነበር እነዚህ ልጆች እዛ ቤት ውስጥ የሚያድጉት? ልጆቻችንን ስናሳድግ የሚረዱን ሞግዚቶች በእግዚአብሔር ዘንድ ዋጋ አላቸው። እግዚአብሔር የማንንም credit የሚያሳጣ አምላክ አይደለም። እና የእግዚአብሔር ቃል በጣም ይገርመኛል። ልዘለው ያልኩትን ክፍል ግን እግዚአብሔር የሚገርም lesson ያሳየኝ እዚህ ቦታ ላይ ዲቦራ ዲቦራ ምን አመጣ ስል ዲቦራ ናታ ርብቃን አግዛት እነዚህን ሁለት ጉደኛ ልጆች ያሳደገችው። እድሜዋም ይፈቅድላታል መጽሐፍ ቅዱስ ላይ ለመጻፍ። ትልቅ ሰው ናት፣ አርጅታ ነው የሞተችው። መጽሐፍ ቅዱስ ለሽማግሌዎች value የሚሰጥ መጽሐፍ። ክብር ለእግዚአብሔር ይሁን። ቁጥር 9፣ እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶሪያ ከተመለሰ በኋላ እንደገና ተገለጠለት። አያችሁ፣ ባለፈው ተገልጦለት ነበረ፣ ሌሊት የታገለ ሰዓት። እንደገና አሁን እንደገና ተገለጠለት፣ ባረከውም። ባለፈው አልባረከውም እንዴ? ምን ችግር አለ? እግዚአብሔር የበረከት ምንጭ ነው። ይባርከው እንደገና ባረከው። ይስሐቅ ነው ባረኩኝ፣ አንዴ ባረኩኝ፣ ድጋሚ እንዴት እባርካለሁ የሚል። እግዚአብሔር ዛሬ ብትመጡ ይባርካል፣ ነገም ይባርካል፣ ከነገ ወዲያም ይባርካል። ባረከው። እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባል እንጂ። አጸናለት፣ ባለፈው የቀየረውን ስሙን ማለት ነው። ስሙንም እስራኤል ብሎ ጠራው። እግዚአብሔርም አለው ሁሉን ቻይ አምላክ እኔ ነኝ። ሁሉን ቻይ አምላክ፣ አዎ። ይሄ አሁን ያለውን ሁኔታ ሁሉ መቀየር የምትችል፣ አዎ። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ስሙ ደጋግሞ እንዳልተገለጠ ታውቃላችሁ። ለሰዎች በጣም ጥቂት ቦታ ነው በዚህ ስሙ የተገለጠ። ሁሉን ቻይ ነኝ ሲል አሁን የአንተ family ታሪክ ዝብርቅርቅ ብሏል አይደል? አዎ። እንዴት ነው የሚስተካከለው ብለህ ግራ ሊገባ ይችላል። አዎ። እማዋራህ ግን አንዳንዱን ነገር ቻይ ሳይሆን ሁሉን ቻይ። ይሄ አሁን በየጊዜው እየተገናኛችሁ መታችሁ ድፍት የምትሉት በፊቱ፣ የምትለምኑት፣ የምታመሰግኑት፣ የምትጸልዩት፣ አገሬ ብላችሁ የምታሳስቡት ጌታ አንዳንድ ዓመት ላይ የሚሰራ፣ አንዳንድ ዓመት ላይ የማይችል፣ አንዳንድ ነገሮችን fix የሚያደርግ፣ አንዳንድ ነገሮች የሚከብዱት ሳይሆን ሁሉን ቻይ አምላክ ነው። ክብር ሁሉን ቻይ ለሆነው ለእግዚአብሔር ይሁን። በቃ ይኸውላችሁ መጽሐፍ ቅዱስ ላይ ሰዎች እግዚአብሔርን አንተ እንዲህ ነህ ሲሉት አንድ ነገር ነው። የተሰማቸውን የገባቸውን ነው ያሉት። እግዚአብሔር ግን ስለ ራሱ ሲያውጅ በጣም በጥንቃቄ ነው ማንበብ ያለብን። አሁን ያዕቆብ አይደለም ተነስቶ አንተ እኮ ሳስበው ሳስበው ሁሉን ቻይ ትመስለኛለህ ያለው ራሱ እግዚአብሔር ነው። ትሰማኛለህ ያዕቆብ አለው። አቤት። ትሰማኛለህ? አዎ። እኔ ሁሉን ቻይ አምላክ ነኝ። እግዚአብሔር ይባረክ። በቃ እሱ ፊት ነው የምንወድቀው፣ እሱ ፊት ነው ንስሐ የምንገባው፣ እሱ ፊት ነው የምንለምነው፣ እሱ ፊት ነው የምናመሰግነው፣ እሱ ፊት ነው የምንጸልየው። ሁሉን ቻይ አምላክ ነው። ክብር ለእግዚአብሔር ይሁን። ጨረሰ። እግዚአብሔር አናግሮ ጨረሰ። በቃ ስለጨረሰ ወደ ላይ ወጣ። ቁጥር 14፣ ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ። እንደ መጀመሪያው ብቻውን ከቤት ፈርቶ ወጥቶ የሸሸለት ለተገለጠለት አምላክ ልክ ያችኑ ደገማት። ክብር ለእግዚአብሔር ይሁን። መጣ ቤተል። እግዚአብሔር ቤተል ያመጣል። እግዚአብሔር ቤተል ያመጣል። ክብር ለሱ ይሁን። አሽከርክሮ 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 ቤተል ያመጣል። መንገዷ ከባድ ብትሆንም ሻካራ ብትሆንም ቤተል ግን ይደረሳል። ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ፣ የመጠን መስዋዕትንም በእርሱ ላይ አፈሰሰ፣ ዘይትንም አፈሰሰበት። ያዕቆብም እግዚአብሔር ከእርሱ ጋር የተነጋገረበትን ያን ቦታ ቤቴል ብሎ ጠራው። ክብር ለእግዚአብሔር ይሁን። ከቤተል ወደ ቤቴል፣ ቤተል ነው የሚሻለው፣ ድምፅ ያለበት። ህይወት በእንጀራ ብቻ መስሎን በጣም ከባዘንን እግዚአብሔር ወደ ድምፅ ያመጣል። በእንጀራ ብቻ አይደለም፣ እንጀራ ብቻ አይደለም። እኔ የሚያስፈልገኝ ይሄ ነው።
I think ይህንን ልጨምር፣ ይህንንም ልያዝ፣ ይህንንም ብለን በባዘንበትና በባከንበት ጉዞ ውስጥ እግዚአብሔር ያይ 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 ያይና አይ እንጀራ በዝቷል ድምፅም ያስፈልግሃል ብሎ ወደ ድምፅ የሚያመጣበት የራሱ mechanism አለው እግዚአብሔር። ክብር ለሱ ይሁን። ያመጣል እግዚአብሔር ወደ ቤት። መወገድ ያለበትን እንድናስወግድ ይረዳናል። ያስፈራንን ያስጨነቀንን ከላያችን ላይ ያነሳልናል። እውነተኛ በረከት፣ እውነተኛ መለወጥን እግዚአብሔር በሕይወታችን ያደርግልናል። እንጸልይ። ከቤተል ወደ ቤተል። ሃሌሉያ። እንደ ግለሰብ የምታልፉበት ሻካራ ጎዳና ካለ ምን ታውቃላችሁ? እግዚአብሔር ቢጠቀምበትስ? ቢጠቀምበትስ? አሁን ከዚህ experience ውስጥ እግዚአብሔር ምን ያወጣል ባላችሁት ጉዳይ ያወጣል እግዚአብሔር። ምንም waste የሚያደርገው ታሪክ የለውም እግዚአብሔር በሕይወታችን። እንኳን አይደለም በጌታ ሆነን ቤቱ ገብተን በጌታ ከመሆናችን በፊት ያለፍናቸው ነገሮች ሁሉ እንኳን እያንዳንዳቸው ተጠቅልለው ለክብሩ ይሆናል። ክብር ለጌታ ይሁን። ቤተሰባችንን ስናስብ ብዬ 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 ጭራሽ እዚህ ጋር ደረስኩ የምንለው ታሪክ ካለን አዎ እግዚአብሔር ይቀይረዋል። አገራችንን ስናስብ ብለን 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 ጭራሽ እዚህ ጋር ደረስን በምንለው ነገር ውስጥ ወደ ቤቴል እንድንመጣ እግዚአብሔር ቢጠቀምበትስ? ከባድ የልብ ስብራትን እግዚአብሔር መቀየር ይችላል። ሃሌሉያ። አንተ ሁሉን ቻይ ስለሆንክ፣ ሁሉን ደግሞ አዋቂ ስለሆንክ፣ ከአንተ የሚሰወር ምንም ነገር ስለሌለ፣ የማታየው ነገር ስለሌለ፣ ሳትፈቅድም ደግሞ የማይሆን ነገር ስለሌለ እናመሰግንሃለን። የክፋት ምንጭ አይደለህም አንተ፣ እናውቃለን። ቃልህም አይለንም፣ ልባችንም ይመሰክርልናል። አንተ የክፋት ምንጭ አይደለህም። ክፋትን የሆነ ቦታ አስቀምጠህ ከዛ እያወጣህ የምታርከፈክፍ አይደለህም አንተ። አንተ መልካም አምላክ ነህ። ግን ደግሞ ሰዎች ወደ መስመር እንዲገቡ ደግሞ እንዲህ አይነት ነገሮች ትጠቀምባቸዋለህ። በቃ እንዳልከው ለያዕቆብ በቃ ሴኬም፣ በቃ መዞር፣ በቃ ተመለስ ወደ ቤቴል፣ እዛ እንገናኝ እንዳልከው ለምድራችን አንተ በቃ በል ጌታ፣ አንተ በቃ በል ጌታ። በዓመታት መካከል ቀስ ያለ ልባችንን የወሰደ ጣዖት የሆነብን፣ ያለዚህማ አልኖርም፣ ይሄንማ አትንኩብኝ የምንለው የትኛው ነገራችን ይሆን ጌታ? ይሄ ከተወሰደ ምኑን ኖርኩት የምንለው ግን ያታለለን እኛ ያላንተ ነው መኖር የማንችለው እና ያለነዛ ነገሮች አይደለም እንዳይነኩብን የምንፈልጋቸው የሸሸግናቸው የደበቅናቸው ውስጥ ልባችን ውስጥ የተቀመጠ ምን ይሆን ጌታ? በኢሳይያስ ዘመን ይሄ ሕዝብ ልቡ ከኔ የራቀ ነው፣ በአፉ ብቻ ነው የሚያመልከኝ እንደተባሉት እንደሱ ሆኖብን ይሆን ጌታ? የዲና መደፈር የያዕቆብ ቤት ታሪክ እንደቀየረ የደረሱብን ስብራቶች፣ የገጠሙን ሐዘኖች ለመመለስ ይሁኑልን፣ ፊት ለማዞር ይሁኑልን ጌታ ሆይ፣ ወደ ቤቴል ለመሄድ ይሁንልን። አንተ ማን መንገድ ያሳይሃል? እንትኑን እንዲያርገህ ከዛ እንዲያርገህ ከዛ እንደዚህ አድርግ አትባልም። አንተ ሁሉን አዋቂ ስለሆንክ ሁሉን ቻይም ስለሆንክ በያዕቆብ ቤተሰብ ላይ የመጣ መታደስ በዘመናችን ይደገም ጌታ፣ ይደገም ጌታ። ተነሱ የሚል መንፈስ አፍስስልን ጌታ። አረ እንነሳ የሚል መንፈስ ስጠን ጌታ። እንዴ አረ በቃ የሚል መንፈስ ስጠን ጌታ።
አብሮ ከማላዘን፣ አብሮ ከማልቀስ፣ አብሮ ወደ ታች ከመመልከት አውጣን ጌታ ሆይ። አረ ሰው ስጠን ጌታ ሆይ። አረ ድምፅህን የሚሰማ ጌታ ሆይ። እንዴ ጌታ ሆይ፣ አንተ ድሮ ትናገር አልነበረ እንዴ? እንደዚህ አሁን እንደተመለከትነው ቃል በቃ ትል አልነበር እንዴ? በቃ ትል ነበር እኮ ጌታ ሆይ። እንዴ ታዋራ እኮ ነበር ሰዎችን ጌታ ሆይ። አረ የድምፅ ያለህ ጌታ ሆይ። አረ ድምፅ፣ አረ ድምፅ ጌታ ሆይ። እንዴ አረ በእንጀራ ብቻ መኖር በጣም በጣም ይሰለቻል ጌታ ሆይ። እንዲህ ህልማችን፣ ቅዠታችን፣ ራእያችን እዚሁ ሆነ እኮ ጌታ ሆይ። አረ የድምፅ ያለህ ጌታ ሆይ። አረ የድምፅ ያለህ ድምፅ፣ ድምፅ ነው የሚገላግለው ሰው ጌታ ሆይ። እባክህ እባክህ ለያዕቆብ እንደተገለጥክ፣ ያዕቆብን ቤተሰቡን እንደመለስክ፣ እነሱም ወዲያው እርምጃ እንደወሰዱ፣ ለዘመናት የሰበሰቧቸውን ጣዖታት በአንድ ቀን እንዳስወጡና እንደቀበሯቸው እንዲህ አይነት ድምፅ ይምጣልን። እባክህ እርዳን ጌታ ሆይ። እንደዚህ ፊትህን የሚፈልጉ እናቶች፣ አባቶች ስላየሁ አመሰግንሃለሁ። ብዙ ልምድ ያላቸው፣ ብዙ አንተን የሚያውቁ፣ ብዙ አንተን ያገለገሉ የከበሩ ቅዱሳን ይኸው በዚህ ስፍራ ተሰብስበዋል። ድምፅህ ይምጣላቸው፣ ድምፅህ ይምጣላቸው። በያዕቆብ ላይ የነበረ ያ ሁሉ ፍርሃት ተጠቅልሎ ተነስቶ ጠላቶቹ ላይ እንደወደቀ፣ አሁን እዚህ ፊትህ በሚደፉና በሚንበረከኩ በሚለምኑ እናቶችና አባቶች፣ እህቶችና ወንድሞች ላይ ያለ ፍርሃት ከድምፅህ የተነሳ ከላያቸው ላይ ይነሳ፣ ይነሳ ጌታ፣ ይነሳ ጌታ። እውነተኛ በረከትን እንደባረከው፣ ስሙን እንደለወጥክ የሀገራችንን ታሪክ ለውጥ። አንተ ወደሆነ አቅጣጫ እየገሰገሰ ያለን ጉዳይ መቀየር ትችላለህ። ይኸው ቀየርክ እኮ፣ አነበብን እኮ፣ አየን እኮ። ያዕቆብ ቤተሰብ እኮ እየሄደበት ያለበት አቅጣጫ እኮ ደስ የማይል ነበር። አንድ page ላይ መሆን ያቃተው family ነበር እኮ። አመጣኸው አይደለ ጌታ ሆይ፣ ሰብስበህ አንድ page ላይ ያደረግከው አይደለ? ይሄን ቤተሰብ ድገመው፣ በኢትዮጵያ ላይ ድገመው ጌታ ሆይ፣ በምድሬ ላይ ድገመው ጌታ ሆይ። እባክህ አንድ page ላይ አድርገን ጌታ ሆይ፣ እባክህ፣ እባክህ ጌታ ሆይ፣ እባክህ ጌታ ሆይ። በአንድ ድምፅ፣ በአንድ ድምፅ ቀየርክ ጌታ ሆይ። ሰራዊት አላስፈለገ፣ መላእክት አልወረዱ፣ ብዙ ግርግር የለም። በቃ መጣ፣ አንድ ድምፅ አሰማ፣ ታሪክ ተቀየረ ጌታ ሆይ። ድገመው እባክህ፣ ድገመው ጌታ ሆይ። ድገመው ጌታ ሆይ፣ ድገመው፣ ድገመው። ሳሚን ወደዚህ ጠራለሁ።
ከትናንትናው ደግሞ በጣም የተሻለ ጥሩ የአምልኮ ጊዜ ነበረን፣ የምስጋና ጊዜ ነበረን፣ የንስሐ ጊዜ ነበረን፣ ጥሩ የምልጃ ጊዜ ነበረን እና ከምልጃ በኋላ ደግሞ በጣም በሚያስገርም ሁኔታ የያዕቆብን ከቤቴል ወደ ቤቴል ከማህፀን ጀምሮ እግዚአብሔር ለስራው እንዴት እንደተጠቀመበት እና በመጨረሻ ደግሞ በሕይወቱ ባለፈበት ነገር ሁሉ ፈቃዱን እንዴት እንደፈጸመ፣ ስሙን እንደቀየረለት፣ እግዚአብሔር በሱ በሕይወቱ የያዘውን ነገር ሁሉ ምንም አስቸጋሪ ሁኔታ እንኳን ቢሆን ራሱ ሁሉን የምችል አምላክ እኔ ነኝ ብሎ ይህንን እንደፈጸመለት ነው ያየነው። እግዚአብሔርን እጅግ አድርገን እናመሰግናለን። በጣም የሚገርም ተስፋ ነው የያዝነው። ከትናንትናው ዛሬ ጨምሯል። እንደገና ነገም ይቀጥላል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ክብር ለስሙ ይሁን።